ሰላም ጤና ይስጥልን ውድ የምን አዲስ ቤተሰቦች እንደምን አላችሁም? አዳዲስ መረጃዎችን ይዘንላችሁ ቀርበናል። በመረጃዎቻችን በራያ ግንባር ለ24 ሰዓታት እየተደረገ ስላለው እጅግ ከባድ ውጊያ መረጃዎችን እናደርሳችኋለን። ከቦታው ከነዋሪዎች የተገኘ መረጃም ይዘናል። ምድሩ በአስከሬን ተሞልቷል ብለዋል። ዝርዝር መረጃውን በቀዳሚነት ወደ እናንተ እናደርሳለን። በሁለተኛው መረጃችን ኢትዮጵያ ስላስገባችው እጅግ ግዙፍ ድሮን የምንነግራችሁ ይሆናል። ድሮኑ ወደ አፍሪካ ሲገባ የመጀመሪያው ነው ተብሏል። ስለዚህ ድሮን መረጃ አለን። ህወሓት የእርዳታ ድርጅቶች ትግራይን ለቀው እንዲወጡ ማዘዙ ተሰምቷል። ለራሱ ድጋፍ የሚያደርጉለትን ድርጅቶች ለምን እንዲወጡ አዘዘ አልናገርም ያለው ምክንያቱን ጨምረን እንመለስበታለን። በሌላ መረጃችን መቀሌ ላይ ከፍተኛ ውጥረት መንገሱ ተነግሯል። ህዝቡ ተረብሿል። የህወሓት አመራሮች ጭንቀት ላይ ናቸው። በመቀሌ ምንድን ነው የተፈጠረው? በዝርዝር እነግራችኋለን። ከወለጋው የኦነግ ሸኔ ጭፍጨፋ የተረፉት ባህር ዳር መግባታቸው ተሰምተዋል። ያዩትን በሙሉ ተናግረዋል። እጅግ ለማመን የሚያስቸግር ግፍ ተፈጽመዋል። ከነዋሪዎቹ አንደበት የደረሰን መረጃ አለ፣ እንመለስበታለን። እስከ ፍጻሜው ድረስ አብራችሁን ቆዩም። በራያ ግንባር ያለምንም እረፍት 24 ሰዓት እጅግ ዘግናኝ ውጊያ እየተደረገ መሆኑ ተነገረ። ጥምር ጦሩ ማለትም መከላከያ ሰራዊት፣ የአማራ ልዩ ኃይልና የምስራቅ አማራ ፋኖ ከህወሓት ኃይሎች ጋር ያለምንም ፋታ 24 ሰዓት በከባድ መሳሪያ የታገዘ እጅግ ከባድ ውጊያ እያደረጉ ይገኛሉ። ጥምር ጦሩ ባደረገው ከፍተኛ ማጥቃት ትላንት አመሻሹን ጎብዬ ለመግባት ተቃርቦ የነበረ ቢሆንም መግቢያው ላይ ሲደርስ ወደ ኋላ የመጣበት ሁኔታ አለ። በበላጎ ግንባርም ውጊያው እንደቀጠለ ነው። ትላንት አመሻሹን በመሆኒ አቅጣጫ በሶስት ሳቢ እየመጣ የነበረ የህወሓት ታጣቂ በአየር ኃይል ተመትቷል። በራያ ግንባር እየተደረገ ባለው ውጊያ በአሁኑ ሰዓት መከላከያ እያጠቃ ይገኛል። ከትላንት እስከ ዛሬ 24 ሰዓት ሙሉን ጦርነት እየተደረገ ነው። እስካሁንም አልበረደም። ነዋሪዎች ሮቢት፣ ጎብዬ፣ አላውሃና አረፋ ጊዮርጊስ የሚባሉ አካባቢዎች ላይ 24 ሰዓት ነው ውጊያው። ህጻናት እንቅልፍ የለም። ህዝቡ ቁጭ ብሎ አይረዳዳም። አባቴ ምን ሆነ፣ ወንድሜ ምን ሆነ ነው የሚለው። ቦታው ሬሳ በሬሳ ነው። ማን ቀብሮት? በተለይ ጦርነቱ ከመስቀል ጀምሮ እስካሁን ድረስ ምንም እረፍት የለውም ብለዋል። አሁን ውጊያው ያለው በዋናነት በጎብዬ ዙሪያ እንዲሁም በላጎ የሚባል አካባቢ ነው። መገናኛ የሚባል አካባቢም ውጊያ አለ። አጠቃላይ ጎብዬ ዙሪያ በታችኛው በወርቄ በኩል ውጊያው ቀጥሏል። የራያ ህዝብ በጣም በግፍና በችግር ላይ ነው ያለው። ከእንቅርት ላይ ጆሮ ደግፍ ሆኖበታል። የመጀመሪያው ተፈናቃይ እያለ አሁን ደግሞ ተጨማሪ መጥቶበታል። የምግብ አቅርቦት የለም። በዛ ላይ ወረርሽኝ ገብቷል ተብሏል። ህወሓት በራያ በነዋሪዎች ላይ እያደረሱ ያለው ጉዳት ከቃል በላይ ነው። ህዝቡ ከፍተኛ ሮሮ ላይ ነው። ህዝቡና ጥምር ጦሩ መልሶ ማጥቃት ላይ ነው። ጎብዬ፣ ሮቢት፣ አራዶም የሚባሉት አካባቢዎች አሁንም በህወሓት ስር ናቸው። ቢሆንም መከላከያ አሁን ላይ በማጥቃት ላይ ነው። በዚህ 3-4 ቀናት ውስጥ ከእስከዛሬው በተለየ መልኩ ጦርነት እየተካሄደ ነው። የአየር ኃይል ጠዋት ከራያ ግንባሮች ውጪ ባሉት የትግራይ ከተሞች እንደቀጠለ ነው። በመቀሌ ከተማ አቅራቢያና አዲግራት በመሳሪያ ዴፖ ላይ የአየር ጥቃት ተፈጽመዋል። በተያያዘ ኢትዮጵያ በአፍሪካ ሀገራት ካሉ ድሮኖች ትልቁንና እጅግ ዘመናዊ ሰው አልባ ቦምብ ጣይ ድሮን መግዛቷ ተሰምቷል። ድሮኑ ምናልባትም ከቻይና የገባ ሳይሆን እንደማይቀር ተነግሯል። ትልልቅ ድሮኖችን የሚያመርቱት ቻይናና አሜሪካ ብቻ ናቸው። በተለይ የቻይናው H20 የተባለው ቦምብ ጣይ ድሮን በግዝፈቱና በግርማ ሞገሱ ከዓለም ቀዳሚ ነው። ኢትዮጵያ ይህንን ድሮን መታጠቅ ከቻለች ከአፍሪካ በአየር ኃይሏ ቀዳሚ ትሆናለች ተብሎ ይጠበቃል። እስካሁን ድረስ የተለያዩ የመረጃ ምንጮች ኢትዮጵያ እጅግ ግዙፍ ሰው አልባ ድሮን ታጠቀች ከማለት ውጪ ድሮኑ ምን አይነት እንደሆነ፣ ከየት እንደተገዛ በሚስጥር እንደያዙት ነው። ህወሓት በትግራይ ለህዝብ እርዳታ የሚያደርሱ ድርጅቶች ትግራይ ለቀው እንዲወጡ ማዘዙ ተነግሯል። ከህወሓት ጓዳ የሚወጡ መረጃዎች እንደሚጠቁሙት ህወሓት ከመቀሌ ውጪ በአዲግራት፣ በሽረና በሌሎች ከተሞች የሚንቀሳቀሱ የእርዳታ ድርጅቶች ለቀው እንዲወጡ አዟል። ለትግራይ ህዝብ ከሚደርሰው ሰብአዊ እርዳታ በላይ ፖለቲካዊ ትርፍ ስላስጨነቀው ይህንን ትዕዛዝ ሰጥቷል እየተባለ ነው። ህወሓት እነዚህ የእርዳታ ድርጅቶች መረጃዎችን እያወጡ ነው የሚል ጥርጣሬ አድሮበታል ተብሏል። በተለይም የድሮን ጥቃት አመራሮች ላይ ማነጣጠሩ በእርዳታ ስም የሚገቡ ሰዎችን ተጠያቂ የማድረግ አዝማሚያ ታይቶበታል። የህወሓት አመራሮች የሚወሰድባቸው እርምጃ የእርዳታ ሰራተኞች የሚሰጡትን መረጃ መነሻ ያደረገን የሚል ጥርጣሬ እንቅልፍ የነሳቸው የህወሓት አመራሮች መፍትሄ ያሉት የሰብአዊ እርዳታ ድርጅቶችን ከመቀለ ውጪ ከሚገኙ ከተሞች በዘዴ ለቃቅሞ ማስወጣት ሆኗል። የሰብአዊ እርዳታ ድርጅቶች ህወሓት እርዳታ ወስዶ ለታጣቂዎቹ እያከፋፈለ መሆኑን የተመለከተ የሰነድ ማስረጃ እያደራጁ ለዓለም አቀፉ ማህበረሰብ ለማቅረብ ዝግጅት እያደረጉ መሆኑን እንዲሁም ህወሓት በትግራይ ህዝብ ላይ እየፈጸመ የሚገኘውን የሰብአዊ መብት ጥሰት በተለይ አስገድዶ ህፃናትን ጭምር ለጦርነት መማገዱን የሚያጋልጡ መረጃዎች በሚስጥር ወደ የድርጅቶቻቸው ኃላፊዎች እየላኩ ስለመሆኑ ጥቆማ ያገኘው ህወሓት ገመናዬ ከሚጋለጥ የትግራይ ህዝብ ቢራብ ይሻለኛል የሚለውን አማራጭ ወስዷል ተብሏል። በሌላ መረጃችን መቀሌ ላይ ከፍተኛ ውጥረት መንገሱ ተነግሯል። ድብልቅልቅ ያለ ስሜት ውስጥ የሚገኘው የህወሓት አመራር የበለጠ የሚያስጨንቀው መቋቋም የማይችለው ተቃውሞን ያነገበ የህዝብ ማዕበል እንደገጠመው ለማወቅ ተችሏል። የህዝብ ጥያቄና ተቃውሞ ሲበረታበት ጦርነት ማስጀመር እንደ አንድ ዘዴ እንደሚጠቀም ከዚህ ቀደም ይነገራል። የትግራይ ህዝብን በሐሰተኛ ትርክት የህልውና ጥያቄ ውስጥ የገባ በማስመሰል ያስጀመረው ጦርነቱ ያሰበውን ስጋት ሊቀርፍለት አልቻለም። ይልቁኑ ጦርነቱን ተከትሎ በሚወስዳቸው እርምጃዎች የህዝብ የከረመ ተቃውሞ እንደ አዲስ እንዲቀሰቅስና መቋቋም እንዳይችለው አድርጎታል። ከሰሞኑ የትግራይ ዋና ከተማ መቀለ ከባድ ውጥረት ውስጥ እንደገባች የደረሰን መረጃ ያረጋግጣል። የህወሓት አመራሮች የሚያስቡትን የማያስብ፣ የሚናገሩትን ደግሞ የማያስተጋባ ማንኛውም ሰው እንደ ጠላት እንደሚቆጥሩት ይታወቃል። በዚህ ሳምንት በርካታ የራያና የእንደርታ ተወላጅ አመራሮች በህወሓት ታስረዋል። ይህም የመቀለን ነዋሪ ግራ አጋብቷል። በታሰሩት አመራሮች ምክንያት ነዋሪው የተቃውሞ ድምፁን በአደባባይ እያሰማ ይገኛል። ከ2 ቀን በፊት ጸረ ትግል እንቅስቃሴ ታደርጋላችሁ፣ ሎጂስቲክ በስርዓት ወደ ግንባር እንዳይደርስ ሰርታችኋል፣ ኮማንድ ፖስት የማያውቀውን ታጣቂዎች አደራጅታችኋል፣ የእዝ ሰንሰለት አትጠብቁምና በከተማ እየተፈጠሩ ያሉ ውዥንብሮችን አልተቆጣጠራችሁም በሚሉ ክሶች የመቀሌ ከንቲባ ዶክተር ገብረመድህን ኪሮስ፣ የመቀሌ ከንቲባ የሎጂስቲክ አስተባባሪ አቶ የማነ ግርማይ፣ የዛው ከተማ ሰላምና ጸጥታ ኃላፊ ረዳት ኮሚሽነር ኪሮስና የከተማው ኢኮኖሚ ልማት አስተባባሪ ዶክተር ይርጋ መታሰራቸው ይታወቃል። ይህንን ተከትሎ በመቀሌ ከተማ የተቃውሞ እንቅስቃሴና ውጥረት አይሏል ተብሏል። በተለይም የታሰሩት ሁሉም የአንድ አካባቢ ተወላጆች ማለትም የእንደርታ ሰዎች መሆናቸው የመቀሌ ነዋሪ አበሳጭቷል ተብሏል። ሰሞኑ ከወለጋው ጭፍጨፋ የተረፉት የአማራ ተወላጆች ባህር ዳር መግባታቸው ተነገረ። ከኦሮሚያ ክልል ሆሮ ጉድሩ ወለጋ ዞን ጃርዴጋ ጃርቴ፣ አሙሩ ከተባሉ ወረዳዎች ከኦነግ ሸኔ ጭፍጨፋ የተረፉት የአማራ ተወላጆች ባህር ዳር መግባታቸው ተነግረዋል። ነዋሪዎቹ በርካቶች መገደላቸውንና መታፈናቸውን አስታውቀዋል። ተፈናቅሎ ባህር ዳር የገባ አንድ ነዋሪ ያየውንና ሁኔታውን እንዲገልጹታል። ከጃርቴ ሐሙስ 12 ሰዓት ተኩስ ሲከፈትባቸው ጃርቴና አሙሩ ትንሽ ይራራቃል። እንዴት ሆነው ይሆን እያልን በእነሱ ስንጨናነቅ ሐሙስ የተጀመረባቸው እሁድ ሰራዊት ጋር የተረፉት መጡም። ሌላው ህዝብ አልቋል አሉን። አሙሩ ያለነው ደግሞ እነሱን ተከትለን መጠለያ ገባን። መጠለያ የገባነው ብቻ ስንወጣ ሌላው ወገናችን፣ ሌላው ዘመዳችን፣ እህቶቻችን፣ ወንድሞቻችን እዛው ረግፎ ቀሩም። አባቴ ሞቷል፣ አክስቴም በመንገድ ቀርታለች፣ ወድቃ ሞታለች ብለዋል። ግድያው ተፈጽሞባቸዋል በተባሉት ቦታዎች የስልክ አገልግሎት አሁንም የለም። አልፎ አልፎ ከፍታማ ቦታዎች ላይ ብቅ የሚለውም ቢሆን ጥራት የሌለው በመሆኑ ስለ ጥቃቱ የአሁናዊ መረጃ በሚገባ ለማግኘት አልተቻለም። የስልክ ግንኙነቱ እጅግ አስቸጋሪ ቢሆንም በጃርዴጋ ጃርቴ ወረዳ ራሳቸውን ደብቀው እንደሚገኙ የተናገሩ አንድ አስተያየት ሰጪ ብዙ ሰው እንደተገደለ አሁንም መከበባቸውን የሚመለከት መረጃ አስተላልፈዋል። አሁንም እንደተከበብን የምንሰማው ብዙ ህዝብ አልቋል፣ ቢያንስ ወደ 500 የሚጠጋ እንደዛ አልቋል ብለዋል። ከጥቃቱ ሸሽተው ባህር ዳር ከተማ የሚገኙ ተፈናቃዮች ሕይወታቸውን ለማትረፍ በየዱር ገደሉ ለተበታተኑ ወገኖች መንግስት እንዲደርስላቸው ተማጽነዋል። መሆኑን በሆሮ ጉድሩ ወለጋ ዞን ጃርዴጋ ጃርቴ በተፈጠረ የጸጥታ ችግር ተፈናቅለው በሻምቡ ከተማ ወለጋ ዩኒቨርሲቲ ውስጥ ተጠልለው የሚገኙ ተፈናቃዮች አስከፊ ያሉትን የህይወት ገጽታ እየመሩ መሆኑም ተነግሯል። መስከረም 12 ቀን 2015 ዓ.ም በኦሮሚያ ክልል ሆሮ ጉድሩ ወለጋ ዞን ጃርዴጋ ጃርቴ ወረዳ ታጣቂዎች ሰላማዊ ሰዎች ላይ በከፈቱት ጥቃት ተፈናቅለው ሻምቡ ከተማ በሚገኘው የወለጋ ዩኒቨርሲቲ ተጠልለው የሚገኙ ነገር ግን ለደህንነታቸው ሲባል ስማቸውን ያልተናገሩ ተፈናቃይ ቀጣዩን ብለዋል። ያለንበት ሁኔታ እጅግ አስከፊ ነው። ተፈናቅለን የመጣን ቁጥራችን ከመብዛቱ የተነሳ በወለጋ ዩኒቨርሲቲ ቅጥር ግቢ በአንድ ዶርም እስከ 50 ሰው ተጨናንቀን እያደርን ነው። ሁላችንም ተፈናቅለናል። ከእንግዲህ ተስፋ የምናደርገው አገርም የለንም ብለዋል። መንግስት በስቃይ ውስጥ ላሉ ወገኖቻችን በአፋጣኝ መፍትሄ ይስጣቸው እንላለን። አበቃን። መልካም ጊዜ።